Played 38, won 26, drawn 12, lost exactly none.
የፔፕ ጋርዲዮላው ማንቸስተር ሲቲ በ2017-18 የውድድር ዓመት የሊጉን ዋንጫ ሲያነሳ 100 ነጥብ ሰብስቦ ይሆናል። ማንቸስተር ዩናይትድም አርሰናል ከሰበሰበው 90 ነጥብ በላይ በመሰብሰብ ከዋንጫው ጋር ተገናኝቶ ይሆናል። ቼልሲም ሌሎቹም መሰል ታሪኮችን ሰርተዋል። እነዚህ ሁሉ ስኬቶች ግን ዓመቱን ሙሉ ሳይሸነፍ ከነገሰው የሰሜን ለንደኑ ክለብ ጋር ለንጽጽር የሚቀርቡ አይደሉም። ይሄኛው የአርሰናልም የአርሰን ቬንገርም ምርጡ ቡድን ስለመሆኑ ጥያቄ አይነሳበትም። ከፓትሪክ ቬራ እስከ ቴሪ ኦነሪ፣ ከሶል ካምቤል እስከ ዴኒስ ቤርካምፕ፣ ከላውረን እስከ ሉምበርግ፣ ከሮበርት ፔሬዝ እስከ የንስ ሌማን የመሳሰሉ ከዋክብትን የያዘው የቬንገር ስብስብ የትኛውም የእንግሊዝ ክለብ ያልደፈረውን አድርጓል። ድሮም ቢሆን ትልቅ ገንዘብ በማውጣት ትልቅ ክለብ መገንባት አይቻልም የሚል ጽኑ እምነት ያላቸው ኢኮኖሚስቱ ሰው በሰሜን ለንደኑ ክለብ ብቻ ሳይሆን በእንግሊዝ እግር ኳስ ላይ ተጽዕኖ ለማሳረፍ እንቅፋት የሆነባቸው ነገር አልነበረም።
የኔ ዋና ትኩረት ጥሩ ቡድን መገንባት ነው። ስም ያላቸውን ተጫዋቾች በማስፈረም ስኬት እንደማይመጣ ሪያል ማድሪድን ጨምሮ በርካታ የአውሮፓ ክለቦች ማሳያ ናቸው። በየዓመቱ ረብጣ ገንዘብ ያወጣሉ፣ ነገር ግን አንዳች ነገር መፍጠር አልቻሉም። እኔ ትልልቅ ተጫዋቾችን የማምጣት ፍላጎት ሳይሆን እነሱን የመፍጠር ዓላማ ነው ያለኝ።
ከዋክብትን ወደ አርሰናል ከማምጣታቸው በፊት ማንም የማያውቃቸው ነበሩ። በ150 ሺህ ፓውንድ ከኮት ዲቯር አምጥተው ከአማካይ ወደ ተከላካይ የቀየሩትን ኮሎ ቱሬን ጨምሮም የክለቡ የምንጊዜ ምርጡ አጥቂ ቴሪ ኦነሪም በጁቬንቱስ ያልተሳካ ጊዜ ያሳለፈ ነበር። ኦነሪን ዓለምና ተጽዕኖ ፈጣሪው አማካይ ፓትሪክ ቬራም ወደ ሰሜን ለንደን ከማምራቱ በፊት በኤሲ ሚላን የመሰለፍ እድል እንኳን የሚያገኝ ተጫዋች አልነበረም። ዴኒስ ቤርካምፕ፣ ዊልቶርድ፣ ፔሬዝ እና የንስ ሌማን የመሳሰሉ ተጫዋቾችም በዚያ ልክ በስትራስቡርግ ተወላጅ አርሰን ቬንገር እጅ ተስለው በእንግሊዝ እግር ኳስ አሁንም ድረስ ያልተነካውን ታሪክ መስራት የቻሉ ናቸው። 2003-2004 የውድድር ዓመት ለአርሰናል ፍጹም የተለየ ነው። ካደረጋቸው 38 ጨዋታዎች 26ቱን አሸንፎም በ12 ጨዋታዎች አቻ ተለያይቶ የሊጉን ክብር በ90 ነጥብ ያሳካበት፣ ሃይበሪ ላይ ኤቨርተንን 2-1 በማሸነፍ የተጀመረው የዓመቱ ጉዞም በዚያው ሜዳ ሌስተር ሲቲን 2-1 በማሸነፍ ተደመደመ። መድፈኞቹ ከተቀናቃኛቸው ማንቸስተር ዩናይትድ በ15 ነጥብ ርቀው በጨረሱበት ዓመት የትኛውን ቡድን ሊያሸንፋቸው አልቻለም። እርግጥ ነው በመከላከሉም በማጥቃቱም ስኬታማ የነበረው ቡድን በአንዳንድ ጨዋታዎች ለመሸነፍ ተቃርቦ የነበረባቸው አጋጣሚዎች የሚዘነጉ አይደሉም። አንደኛውና በርካታ የአርሰናልም የማንቸስተር ዩናይትድ ደጋፊዎችም የማይዘነጉት ኦልትራፎርድ ላይ ፓትሪክ ቪዬራ በቀይ ካርድ የወጣበትና ዩናይትድ ባለቀ ሰዓት ፍጹም ቅጣት ምት አግኝቶም ሩድ ቫን ኒስተልሮይ ያልተጠቀመበት የሚያስቆጭም የሚያስደስትም አጋጣሚ ነበር።
And he's hit the underside of the bar.
Whistle. And Arsenal do get their draw, but it's not finished yet. They're all around Ruud van Nistelrooy.
ያ ቡድን በብዙ መልኩ ከሌሎች ቡድኖች ርቆ የቆመ ስለመሆኑ ቁጥር በሶል ካምቤል፣ ኮሎቱሬ፣ ላውረንና አሽሊ ኮል ጥምረት የማይበገረው የተከላካይ ክፍል ደግሞ የተቆጠረበት 26 ግቦች ብቻ ነበር። ከማራኪ የኳስ እንቅስቃሴ ጋር ለተጋጣሚ 20 ዓመታት ተቆጠሩ። በሃይብሪ ያጣጣሙትን ደስታ በኤሚሬትስ መድገም ያልቻሉት የመድፈኞቹ ደጋፊዎች ቡድናቸው ዋንጫ ካነሳ 2 አስርት ዓመታትን ቢያስቆጥርም አሁንም ድረስ በዚያ ባይነኬው አርሰናል ይጽናናሉ።
People still remember it. And they don't talk about other titles.